ኤልጂ ኮይካ ሆፕ ቴክኒክና ሙያ ኮሌጅ በ ICT ና ኤሌክትሮኒክስ ያሰለጠናቸውን 70 ተማሪዎች አስመረቀም። ኮሌጁ ለዘጠነኛ ዙር በኤሌክትሮኒክስና በ ICT የትምህርት መስክ ያሰለጠናቸውን 70 ተማሪዎችም አስመርቋል። የኤልጂ ኮይካ ሆፕ ቴክኒክና ሙያ ኮሌጅ ዲን አቶ ታሪኩ ገብረመድህን ኮሌጃችን አስተምሮ ያበቃቸውን ተማሪዎች በሀገር እድገት ላይ የራሳቸውን ሚና እንዲጫወቱ በእውቀትና በተግባር በማስተማር ኃላፊነቱን እየተወጣ ነው ሲሉ ለብስራት ሬዲዮ ተናግረዋል። በምርቃት መርሃ ግብሩ ላይ የስራና ክህሎት ሚኒስትር ዴኤታ ዶክተር ተሻለ በሬቻ የተገኙ ሲሆን፣ በኮሌጁ የሚሰጡ የቴክኒክና ሙያ ትምህርቶችና ስልጠናዎች ወጣቱን በእውቀትና በተግባር በማሰልጠን በሀገር እድገት ላይ ከፍተኛ ሚና እየተጫወተ ነው ሲሉ ተናግረዋል። ኮሌጁ ስራ ፈጣሪ ተማሪዎችን በማብቃትና በማፍራት ረገድ በሀገር እድገት ላይ የበኩሉን ድርሻ እየተወጣ መሆኑን ሚኒስትር ዴኤታው አክለው ገልጿል። በምርቃቱ ላይ የተገኙት በኢትዮጵያ የኮሪያ አምባሳደር ጃንግ ካንግ ኮይካ ኮሌጅ ያስመረቃቸው ተማሪዎች በኢትዮጵያ የቴክኖሎጂ እድገት ላይ የራሳቸው የሆነ ጉልህ አስተዋጽኦ ይኖራቸዋልም ብሏል። ኢትዮጵያና ኮሪያ በርካታ ዓመታትን ያስቆጠረ ወዳጅነት ያላቸው ሀገራት መሆናቸውን የገለጹት አምባሳደሩ በሁለቱም ሀገራት ያለውን ሁለንተናዊ ግንኙነት ተጠናክሮ እንደሚቀጥል አጽንኦት ሰጥተው ተናግረዋል።